ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን፣ በእድሜያችን ላይ እድሜ፣ በዕለታት ላይ ዕለታትን፣ በሰዓታት ላይ ሰዓታትን ጨምሮ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የጻድቃን የሰማዕታት የመላእክት ሁሉ ጥበቃቸውና ተራዳይነታቸው በሁላችን ላይ ይደር። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ነሐሴ 1 ቀን የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታ ትጀምራለችና በጾመ ፍልሰታ ውስጥ ደግሞ ሱባኤ እንይዛለን። ብዙዎቻችን ሱባኤ እንይዛለን። ምክንያቱም ሐዋርያት ሁለት ሱባኤ ይዘው ጌታችን ያደረገላቸውን ነገር ተመልክተናል። ከዚህ በፊት ስለ ጾመ ፍልሰታ የተማማርነው ትምህርታችን ላይ ሁለት ሱባኤ ማለት 7 7 ቀን 14 ቀን ጾመው የተፈጸመላቸው ነገር አለ። በባለፈው ትምህርታችን ተመልክተናል። ታዲያ ሱባኤ ስንይዝ እንዴት ነው የምንይዘው? ሱባኤ ማለትስ ምን ማለት ነው? አንድ ሰው ሱባኤ ሲይዝ ለምንድን ነው ሱባኤ የሚገባው? ሱባኤ መግባትስ ለምን አስፈለገ? የሚሉትን ዛሬ ሱባኤን በተመለከተ እንነጋገራለን፣ እንማማራለን። እንዲሁም ደግሞ ሱባኤን ማን ጀመረው? መቼ ነው የተጀመረው? ሱባኤ ስንይዝስ በስንት በስንት ቀን ነው የምንይዘው? የምንመገበውስ አመጋገብ ምን ምንድን ነው የሚለውን ዛሬ ሱባኤን በተመለከተ በጾመ ፍልሰታ ውስጥ ሱባኤ የሚይዙ ብዙ እህቶች፣ ወንድሞች፣ እንደዚሁም ደግሞ እንደ ቤተክርስቲያናችን አስተምሮም ሁላችንም ሱባኤ መያዝ ያስፈልጋልና 16ቷን ቀን 14ቷን ቀን ሱባኤ ይዘን ሌላውን ደግሞ ሁለቷን ቀን ደግሞ ምን የተደረገበት እንደሆነ ከዚህ በፊት በተማማርነው ትምህርታችን ላይ ተማምረናል። ስለዚህ ሱባኤ ስንይዝ፣ በጾመ ፍልሰታ ውስጥ ሱባኤ ስንይዝ እንዴት ነው ሱባኤ መያዝ ያለብን? እንደዚሁም ደግሞ ሱባኤ ማለት ምን ማለት ነው? የመሳሰሉትን ዛሬ እግዚአብሔር ከፈቀደልን እንማማራለን። እርሱ በመካከላችን ተገኝቶ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት ድንግል ማርያም ምልጃና ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ትምህርታችን ስንመለስ በመጀመሪያ ሱባኤ ማለት ምን ማለት ነው? አንድ ሰው ሱባኤ ለምን ይገባል? የሚሉትን እንመለከታለን። ሱባኤ ማለት ምን ማለት ነው ስንል ከትርጉሙ ስንነሳ፣ ከቃሉ ስንነሳ ሱባኤ ቃሉ የግዕዝ ቃል ሲሆን ትርጉሙ ደግሞ ሱባኤ ማለት ሰባት ማለት ነው። ሱባኤ ፍጹም ዕለታትንና ቦታን ወስኖ ለተወሰኑ ቀናት መቆየት ማለት ነው። ትርጉሙን በቀጥታ ስንመለከት ሱባኤ ማለት ምን ማለት ነው ስንል ፍጹም ዕለታትን እንደዚሁም ደግሞ ቦታን ወስኖ ለተወሰኑ ቀናት መቆየት ማለት ነው። አንድ ሱባኤ የሚባለው 7 ቀናትን በውስጡ ይዛል። ሁለት ሱባኤ ስንል ደግሞ 14 ይላል። እንደዚሁ በሰባት በሰባት ቀን አንድ ሱባኤ፣ ሁለት ሱባኤ፣ ሶስት ሱባኤ እያልን እንቀጥላለን ማለት ነው። አንድ ሱባኤ 7 ዕለታትን በውስጡ ይዛል ማለት ነው። ሱባኤ ማለት ምን ማለት ነው ስንል ትርጉም ወይም ፍቺው ይህ ነው ማለት ነው። ብዙዎቻችን ሱባኤ ሲባል ዝም ብሎ ብቻ ቤተክርስቲያናችን ለምሳሌ የፊታችን ነሐሴ 1 ቀን የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታ ትገባለች። ሐዋርያት የጾሙት ማለት ነው። ለምንድን ነው የጾሙት? ለምንድን ነው ሱባኤ የገቡት ካልን ደግሞ እመቤታችን ቅድስት ድንግል ማርያም ጥር 21 ቀን ከዚህ ዓለም ድካም ወደማያልፈው ዓለም፣ ከዚህ ዓለም ወደማያልፈው ወደ ዘላለማዊ ዓለም ስታልፍ ሐዋርያት ትንሣኤዋን አልተመለከቱም፣ እረፍቷን አልተመለከቱም። ስለምን ታዲያ ትንሣኤዋን አናይም ብለው ሐዋርያት ተሰብስበው ሱባኤ ይዘው በሁለት ሱባኤ 7 7 ቀን 14 ቀን ሱባኤ ይዘው ዳግም የእመቤታችንን ትንሣኤ እንደተመለከቱ፣ ይህንን ካወቅን ዘንዳ ደግሞ ሱባኤን ማን ጀመረው፣ መቼን የተጀመረው የሚለውን ማወቅ ያስፈልጋል። የሰው ልጅ ለምንድን ነው ሱባኤ የሚገባው የሚለውን ከመመልከታችን በፊት ሱባኤን ማን የጀመረው? እንግዲህ ሱባኤ የተጀመረው አዳምና ሔዋን የሁሉ እናት የሁሉ አባት የሆኑት አዳምና ሔዋን አትብሎ የተባሉትን ዕፀ በለስን በልተው ከገነት በተባረሩ ጊዜ ሱባኤ ገቡ። ምን አይነት ሱባኤ ነው? እንዴት ነው የገቡት የሚለውን ስንመለከት ደግሞ አዳምም ለብቻው ሔዋንም ለብቻው ሆነው ዝግ ሱባኤ ይዘው ከጌታቸው ዘንድ ይነጋገሩ ጀመረ። ጥያቄያቸውን ሁሉ ወደ ቀድሞ ቦታቸው ይመልሳቸው ዘንድ ከገነት ተባረዋልና ወደ ገነት ዳግም ወደ ቀድሞ ክብራቸው ይመልሳቸው ዘንድ ሱባኤ ያዙ ማለት ነው። በዚህ ጊዜ ታዲያ ሱባኤ ይዘው ተመችቶት ሱባኤውን ሁሉ አጠናቆ ደልቶት የወጣ ማንም ጻድቅ የለም። በዚህ በሱባኤ ወቅት ብዙ ፈተናዎች ነበሩባቸው። እነዛን ፈተናዎች ተቋቁመው ጌታችን ከ5500 ዘመን በኋላ እንደሚያድናቸው ቃል ኪዳኑን ሰጣቸው። ሱባኤ የተጀመረው በዚያ ዕለት ነው ማለት ነው። በአባታችን አዳምና በእናታችን በሔዋን ሱባኤ ተጀምሯል ማለት ነው። እንደዚሁም ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሳለ በማቴዎስ ወንጌል ምዕራፍ 4 ቁጥር 10 እንደዚሁም 11 ጀምሮ ያለውን ስትመለከቱ በገዳመ ቆሮንጦስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲጾም ሲጸልይ ስርዓተ ጸሎትን ብቻ ሳይሆን ያስተማረን ስርዓተ ሱባኤንም ጭምር ነው ማለት ነው። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንጦስ ከዘረጋ ሳያጥፍ ከቆመ ሳይቀመጥ 40 ቀንና 40 ሌሊት ሙሉ ሲጾም ሲጸልይ ነበረ። ለብቻው ከማንም ጋር ሳያወራ በዝግ ሱባኤ ሆኖ ማለት ነው። ስለዚህ ሱባኤ ስንይዝ ሱባኤን ማን ጀመረው ስንል ጌታችን አምላካችን በአዳምና በሔዋን ከተጀመረ በኋላ ደግሞ በብሉይ ኪዳን አዳምና ሔዋን፣ በአዲስ ኪዳን ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ስርዓተ ጸሎትን ሲያስተምረን በዚያውም ደግሞ ስርዓተ ሱባኤንም በደንብ አድርጎ አስተምሮናል ማለት ነው። ስለዚህ ሱባኤ ማለት ምን ማለት ነው ካልን ለተወሰኑ ዕለታትን ቦታን ወስኖ ለተወሰኑ ቀናት መቆየት ነው ብለናል። ማን ጀመረው ስንል ደግሞ አባታችን አዳምና እናታችን ሔዋን ጀመሩት በብሉይ ኪዳን። በአዲስ ኪዳን ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አረጋግጦልን አስተምሮናል ማለት ነው። ራሱ ጾሞ ጹሙ፣ ራሱ ሱባኤ ገብቶ ሱባኤ ያዙ ሲለን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል ማለት ነው። ታዲያ ይህንን ካወቅን ደግሞ የሰው ልጅ ለምንድን ነው ሱባኤ የሚይዘው? አንድ ሰው ሱባኤ ሲይዝ ለምንድን ነው ሱባኤ የሚይዘው? የመጀመሪያውን ስንመለከት አንድ ሰው ሱባኤ ሲይዝ ለመለመን ነው። ሱባኤ ስንይዝ ለመለመን ነው። ነገር ግን እዚህ ጋር ማወቅ ያለብን የምንለምነውን ነገር ለይተን ማወቅ ያስፈልጋል። አንዳንድ ጊዜ ልመናችንን አናውቅም። የዘብዴዎስ ልጆች ያዕቆብና ዮሐንስ የለመኑት ልመና እንዳይሆንብን መጠንቀቅ ይኖርብናል። በማርቆስ ወንጌል ምዕራፍ 10 ላይ ጌታም ምን ልፈጽምላችሁ ትወዳላችሁ አላቸው። እነሱ አምላክን ምድራዊ ንጉሥ አደረጉትና በዙፋን ግራና ቀኝ አድርገን አሉት። እርሱም የምትለምኑትን አታውቁም አላቸው ይለናል። ስለዚህ አንድ ሰው ለመለመን ሱባኤ ሲይዝ፣ ሱባኤ ሲገባ የሚለምነውን ነገር ማወቅ ያስፈልጋል ማለት ነው። የምንለምነው ብዙ ነው። እግዚአብሔር ግን የሚመልስልን ነገር የሚጠቅመንን ብቻ እንደሆነም ማወቅ ያስፈልጋል ማለት ነው። ሱባኤ ስንገባ የገባንበትን ዓላማ ማወቅ ያስፈልጋል። የገባንበትን ዓላማ ካወቅን ደግሞ ሱባኤያችንን ስንጨርስ መልስ እናገኝበታለን ማለት ነው።
ስለዚህ አንድ ሰው ሱባኤ ሲገባ የመጀመሪያው ለመለመን ነው የሚገባው። ለመለመን ሲገባ ደግሞ የሚለምነውን ነገር ማወቅ ያስፈልጋል። ዓላማውን ማወቅ ያስፈልጋል። ሱባኤ ገብተን ደግሞ ያልተመለሰልን ከሆነ ለምንድን ነው ያልተመለሰልን? እግዚአብሔር አምላክ የሚመልስልን እኛ የሚጠቅመንን ነገር እኛ ከምንፈልገው ይልቅ እሱ የሚያስፈልገንን ያውቃልና ለእኛ የሚጠቅመንን ነገር ይመልስልናል ማለት ነው። ብዙዎቻችን ሱባኤ እንገባለን፣ እንጾማለን፣ እንጸልያለን፣ ነገር ግን ምላሽ አናገኝም። ምላሽ የማናገኘው ስለምንድን ነው ስንል የመጀመሪያው ጌታችን የምንፈልገውን ሳይሆን የሚያስፈልገን ስለሚሰጠን ነው። ሁለተኛው ደግሞ ሱባኤ አያያዛችን ትክክል ስላልሆነ ነው። ብዙዎች ሱባኤ ብለው ከመጠን በላይ እየተመገቡ እየበሉ እየጠጡ እምብርታቸው እስኪገለበጥ ድረስ እየበሉ ሱባኤ የሚሉ ሰዎች አሉ። እስከ 6 ሰዓት እየጾምን ሱባኤ የምንል ሰዎች አለን። ሱባኤ በመሰረቱ በዝግ ለብቻ ከእግዚአብሔር ጋር ብቻ የምንነጋገረው ነው። በዝግ ሱባኤ ከሆነ ያዝነው በኋላ ላይ የሱባኤ አይነቶችን እንነጋገራለን። አሁን ግን በዝግ ሱባኤ ከሆነ የያዝነው ከእግዚአብሔር ጋር ለመነጋገር ስንሄድ በምን አይነት አካሄድ ነው? ሱባኤ ስንይዝስ እንዴት ነው የምንይዘው የሚለውን ማወቅ ያስፈልጋል ማለት ነው። እሱን በኋላ ላይ እንመለከተዋለን። አሁን ግን የሰው ልጅ ለምንድን ነው ሱባኤ የሚይዘው ካልን የመጀመሪያው ለመለመን ነው ብለናል። ሁለተኛው ደግሞ ከእግዚአብሔር ጋር ለመነጋገር ነው። ሙሴ 40 ቀንና 40 ሌሊት ከጾመና ከጸለየ በኋላ ከአምላኩ ጋር ተነጋግሯል። በሕይወታችን ውስጥ የሚገጥመንን ፈተና የሕይወታችንን ቋጠሮ ሁሉ ለእመቤታችን ለቅድስት ድንግል ማርያም ለመንገር፣ ለጌታችን ጋር ለመነጋገር፣ ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤትን ለማግኘት በዚህ በጾመ ፍልሰታ ውስጥ ሱባኤ እንገባለን። በጾመ ፍልሰታ ውስጥ ብቻም ሳይሆን በሌሎችም ቀናት ውስጥ ሱባኤ እንይዛለን ማለት ነው። የሰው ልጅ ከእግዚአብሔር ጋር ለመነጋገር ሱባኤ ይገባል። ሶስተኛ ደግሞ የሰው ልጅ ለምንድን ነው ሱባኤ የሚገባው ካልን ከቅዱሳን በረከትን ለማግኘት ነው። የእመቤታችንን ጾም ሱባኤ ስንገባ ከእመቤታችን በረከትን ለማግኘት እንጾማለን፣ እንጸልያለን። ሐዋርያት ትንሣኤሽን ሳናይ ብለው ሁለት ሱባኤ ይዘው እንደ ጾሙ፣ እንደ ጸለዩ፣ እንደ ሰገዱ ሁሉ እኛም ደግሞ በረከት ረድኤቷን ትሰጠን ዘንድ ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት እናገኝ ዘንድ እንጾማለን፣ እንጸልያለን፣ ሱባኤ እንይዛለን። እንደዚህም ደግሞ የሕይወታችንን ፈተና ሁሉ ለእርሷ ለእናታችን ለቅድስት ድንግል ማርያም ለንጽሕተ ንጹሐን ለቅድስተ ቅዱሳን እናታችን እንነግራታለን። የሕይወታችንን ቋጠሮ ሁሉ እርሷም ደግሞ የሕይወታችንን ቋጠሮ ሁሉ ትፈታልናለች ማለት ነው። ከእናታችንም በረከቷን ረድኤቷን እናገኛለን። ስለዚህ አንድ ሰው ሱባኤ ሲይዝ ለምንድን ነው የሚይዘው ስንል ከቅዱሳን በረከትን ለማግኘት ነው። የእናታችን የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታን ስንይዝ ስንገባ ከእመቤታችን በረከትን እናገኝበታለን ማለት ነው። ሌላው ደግሞ አንድ ሰው ሱባኤ የሚይዘው የሚገባው ሚስጥር እንዲገልጽልን ነው። ብዙ ጊዜ ለሰው የማንናገረው ድፍን ያለ ነገር ይገጥመናል። በዚህ ጊዜ ሱባኤ እንገባለን። እመቤታችን ቅድስት ድንግል ማርያም በሦስተኛው ጊዜ ነው ለቅዱስ ገብርኤል መልስ የመለሰችለት። እመቤታችን ውሃውን አስቀምጣ ወደ ቤተ መቅደስ ነው የገባችው። በር ዘግታ ደግሞ እንደዚሁ ቤተ መቅደስ ገብታ ሱባኤዋን ጀመረች። ቅዱስ ገብርኤል እዛም አልቀረም፣ ቤተ መቅደስ ገባ፣ አናገረችውም። ሐዋርያትም የእመቤታችንን ዕርገት ለማየት 16 ቀን ሱባኤ የገቡት እሷም ድጋሚ ገለጸችላቸው። ስለዚህ ሚስጥሩን እንዲገልጽልን የተደበቀውን ድፍን ያለውን ለሰው የማንናገረውን የማናማክረውን ጉዳይ ሱባኤ ይዘን ለእናታችን እንነግራታለን። ሱባኤ ይዘን ከጌታችን ጋር እንነጋገራለን። ሱባኤ ይዘን ሚስጥሩን እንዲገልጽልን እንለምናለን ማለት ነው። ብዙ ሰው አንዳንድ ሰው ትዳር እንዲሰጠው ሱባኤ ይዛል። ልጅ እንዲሰጠው ሱባኤ ይዛል። ጥሩ ነገርን እንዲሰጠው ሱባኤ ይዛል።
ሌሎች ደግሞ የሕይወቱን ቋጠሮ እንዲፈታለት ሚስጥሩ እንዲገለጽለት ሱባኤ ይይዛል፣ ከእግዚአብሔር ጋር ይነጋገራል ማለት ነው። ስለዚህ አንድ ሰው ሱባኤ የሚይዘው ሚስጥሩም እንዲገለጽለት ነው። የመጨረሻው ደግሞ አንድ ሰው ሱባኤ ለምንድን ነው የሚይዘው ካልን መንፈሳዊ ስራ ለመስራት ነው። ለምሳሌ ስልጣነ ክህነትን የሚቀበል ሰው ስልጣነ ክህነትን ከመቀበሉ በፊት ፈቃድ እግዚአብሔር መሆኑን ለማረጋገጥ ሱባኤ ይገባል። እንደዚሁም ደግሞ ምንኩስናንም ለመመልኮስ ያሰበ ሰው አስቀድሞ ሱባኤ ይገባል። እንደዚሁም ወደ ጋብቻ የሚሄድ ሰው ትዳር ለመመስረት፣ ቃል ኪዳን ለማሰር፣ እንደዚሁም ደግሞ ጋብቻን ለመፈጸም ያሰበ ሰው አስቀድሞ ፈቃደ እግዚአብሔርን መጠየቅ ያስፈልጋልና ሱባኤ ይዛል ማለት ነው። ለዚህ ነው በዘመናችን ብዙ ሰዎች እሁድ ዕለት ተጋብተው ሰኞ ሲፋቱ፣ ዛሬ ድረናቸው ነገ ደግሞ በየፍርድ ቤቱ ሲንከራተቱ የምናያቸው ፈቃደ እግዚአብሔር መሆኑን ሳያረጋግጡ ወደ ትዳሩ ዓለም ስለሚቀላቀሉ ነው። አንድ ሰው ከመጋባቱ በፊት ትዳር ስጠኝ ብሎ ሱባኤ ከገባ በኋላ የትዳር አጋር የምትሆነውን እጮኛ ከሰጠው በኋላ ደግሞ ወደ ጋብቻ ሕይወት ከማለፉ ወደ ትዳር ሕይወት ከማለፉ በፊት ሱባኤ ይዞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በሱባኤ መለመን ይኖርበታል ማለት ነው። ፈቃደ እግዚአብሔር መሆኑን ሱባኤ ይዞ ፈቃደ እግዚአብሔር መሆኑን ማረጋገጥ ይኖርበታል። ከዛም በኋላ ወደ ትዳሩ ዓለም ከገባ ፈቃደ እግዚአብሔር መሆኑን አረጋግጦ የገባ ሰው ለዘላለም አይለያዩም ማለት ነው። ስለዚህ አንድ ሰው መንፈሳዊ ስራን ለመስራት የክህነት አገልግሎትን፣ ስልጣነ ክህነትን ለመቀበል፣ ምንኩስናን ለመቀበል፣ እንደዚሁም ጋብቻን ለመመስረት የመሳሰሉትን ነገሮች ለመፈጸም ሱባኤ መያዝ ያስፈልጋል ማለት ነው። ሐዋርያት ዓለምን ዞረው ለማስተማር ሱባኤ ገብተዋል አስቀድመው ማለት ነው። ስለዚህ ለየትኛውም መልካም ነገር ከማድረጋችን በፊት ፈቃደ እግዚአብሔርን ስራ ከመጀመራችን በፊት፣ ትዳር ከመያዛችን በፊት፣ ስልጣነ ክህነትን ከመቀበላችን በፊት፣ ምንኩስናን ከመመልኮሳችን በፊት ይህ ነገር ለኛ እንደሚሆንና እንደማይሆን ሱባኤ ይዘን ከእግዚአብሔር ጋር ልንነጋገር ያስፈልጋል። ሐዋርያት ልክ ዓለምን ዞሮ ለማስተማር ከመውጣታቸው በፊት ሱባኤ እንደገቡት ሁሉ እኛም ሱባኤ መያዝ ያስፈልጋል ማለት ነው። ስለዚህ አንድ ሰው ሱባኤ የሚይዘው ስለምንድን ነው ስንል እነዚህን ምክንያቶች ተመልክተናል። እነዚህን ካወቅን ደግሞ ሱባኤ ስንት አይነት ሱባኤ አለ የሚለውንም ማወቅ ያስፈልጋል። የሱባኤ አይነቶች ሶስት ናቸው። የግል ሱባኤ አለ፣ የማህበር ሱባኤ አለ፣ የአዋጅ ሱባኤ አለ። እነዚህ የአዋጅ ሱባኤ፣ የግል ሱባኤ፣ የማህበር ሱባኤ የምንላቸው ምንድን ናቸው ስንል የግል ሱባኤ በሁለት ይከፈላል። ዝግ ሱባኤና የንስሐ ሱባኤ የምንለው ማለት ነው። ዝግ ሱባኤ ለብቻችን ከእግዚአብሔር ጋር የምንነጋገረው፣ ለምሳሌ አንድ ሰው ትዳር ስጠኝ ብሎ ከእግዚአብሔር ጋር ወደ ጋብቻው ዓለም ከመግባቱ በፊት ለመነጋገር ወስኖ ሲሄድ በገዳም ቦታም ሊሆን ይችላል፣ እንደዚሁም ደግሞ በቤቱም ሊሆን ይችላል፣ በቤተ ክርስቲያንም ሊሆን ይችላል። ራሱን ለይቶ ከማንም ጋር ሳይነጋገር ሱባኤ ይዞ የቻለ 3 ቀን፣ ከቻለ 7 ቀን፣ ከቻለ 14 ቀን፣ ከዚያም በላይ ሱባኤ ይዞ ዝግ ሱባኤ ከእግዚአብሔር ጋር ብቻ የምንነጋገረው ነው ማለት ነው። ሁለተኛው ደግሞ የንስሐ ሱባኤ ነው ብለናል። የግል ሱባኤ በሁለት ይከፈላል። እንደዚሁም ዝግ ሱባኤና የንስሐ ሱባኤ ብለናል። ንስሐ ሱባኤ የምንለው ንስሐ ከገባን በኋላ የንስሐ አባቴ ቀጡኝ እያልን የምናገረው ሳይሆን ንስሐ ሕክምና መድኃኒት ነው፣ ቅጣት ሳይሆን። ስለዚህ የንስሐ ሱባኤ አባቶቻችን ካህናት የሚሰጡን ነው ማለት ነው። ኃጢአታችንን ከተናዘዝን በኋላ ቀኖና ሲሰጡን ይህን ያህል ሱባኤ ያዝ ብለው የሚያዙን የንስሐ ሱባኤ ነው ማለት ነው። ስለዚህ የመጀመሪያው የግል ሱባኤ የምንለው በሁለት ከፍለን ተመልክተናል ማለት ነው። ሁለተኛው የማህበር ሱባኤ ነው። የማህበር ሱባኤ ስንል በማህበር ስለ ማህበራችን፣ ስለ ሀገራችን፣ ስለ ዓለማችን ሱባኤ ይዘን የምንጸልየው ጸሎት የምንሰግደው ነው ማለት ነው። ይህ ሁለተኛው የማህበር ሱባኤ።
ሶስተኛው ደግሞ የአዋጅ ሱባኤ ነው። የአዋጅ ሱባኤ ስንል ማንም በሀገር ደረጃ ዝም ብሎ አያውጅም። በቅዱስ ሲኖዶስ የሚታወጅ ሱባኤ ነው። ቅዱስ ሲኖዶስ ምልአተ ጉባኤው ተሰብስቦ ስለ ሀገራችን፣ ስለ ዓለማችን የአዋጅ ሱባኤ የሚያውጀው ነው ማለት ነው። ያ የታወጀልንን ሱባኤ በጋራ ሆነን እንጾማለን፣ እንጸለያለን፣ ሱባኤ እንይዛለን ማለት ነው። እንግዲህ እነዚህን የሱባኤ አይነቶች ከተመለከትን፣ አንድ ሰው ለምን ሱባኤ እንደሚይዝ ከተመለከትን፣ ሱባኤ ከመያዛችን በፊት ምን ማድረግ እንዳለብን ደግሞ አሁን እንመለከታለን። ቅድመ ዝግጅቱን ማለት ነው። አንድ ሰው ሱባኤ ከመግባቱ በፊት፣ ሱባኤ ከመያዙ በፊት ምን ማድረግ አለበት፣ ከእርሱ ምን ይጠበቃል የሚለውን እንነጋገራለን፣ እንማማራለን ማለት ነው። በመጀመሪያ አንድ ሰው ሱባኤ ከመጀመሩ በፊት መጠናቀቅ መቻል አለበት። ራሱን ማዘጋጀት መቻል አለበት። ለምሳሌ በቅዳሴ ሰዓት ስልክ ይዘን እየሄድን እየረበሽን እግዚአብሔር ከኛ ጋር በሚነጋገርበት ጊዜ እኛ ለብቻችን ቅዳሴውን አቋርጠን ስልክ የምናወራ ሰዎች አለን። ቅዳሴ ከሁሉ በላይ የከበረ ነው። ከቅዳሴ በላይ ምን አለ? የክርስቶስ ሥጋና ደም የሚፈተትበት፣ መላእክት እንደ ሻሽ የሚነጠፉበት ሰዓት ላይ እኛ ስልካችንን ይዘን ገብተን ስልክ ሲጮህ የምናናግር ሰዎች ብዙዎች አለን። ከእንደዚህ አይነት ነገር መጽዳት ይኖርብናል። ሱባኤ ከመግባታችን በፊት፣ ስለ ሱባኤ ከማሰባችን በፊት እንደዚህ አይነት ነገሮችን ማስተካከል ይኖርብናል። ከእግዚአብሔር ጋር ለመነጋገር ሄደን ተረብሸን ሌላ ነገር አድርገን መዓት ይዘን ከምንመለስ ይልቅ ተስተካክለን ሱባኤያችንን ገብተን ከእግዚአብሔር ጋር ብቻ ተነጋግረን ለመውጣት እነዚህ ስልክ የመሳሰሉትን ነገሮች ትተን ከእግዚአብሔር ጋር ለመነጋገር ብቻ ወስነን ራሳችንን ማዘጋጀት ይኖርብናል፣ አስቀድመን ማለት ነው። ሱባኤ ከመጀመራችን በፊት። ሱባኤ ከጀመርን በኋላ ሰዓታቱን ለምሳሌ አሁን ፍልሰታ፣ ጾመ ፍልሰታን አሁን ሱባኤ የምንይዝ ብዙዎች አለን። ሱባኤ ስንይዝ ደግሞ ሌሊት በሰዓታቱ፣ ቀን በቅዳሴው፣ ሌሎችን ሰዓታት ደግሞ ሰባቱን የጸሎት ሰዓታት እየጠበቅን እየጾምን እየጸለይን ጸሎታችንን እያደረስን እየሰገድን ሱባኤያችንን ፍቃደ ስጋችንን ለፍቃደ ነፍሳችን እያስገዛን መያዝ ይኖርብናል ማለት ነው። ሁለተኛ ደግሞ ሱባኤ ከመያዛችን በፊት ምክረ ካህን ያስፈልገናል። የካህናት አባቶቻችን ምክር ያስፈልገናል። ሱባኤ ስንይዝ ብዙ የሚያጋጥሙን ፈተናዎች ሊኖሩ ይችላሉ። ከዛ ውስጥ ለምሳሌ ዝንየት ወይም ደግሞ ህልመ ሌሊት የሚያጋጥመን ብዙዎች አለን፣ ወንዶችም ሴቶችም ማለት ነው። በዚህ ጊዜ ሱባኤ አቋርጦ ይወጣል ወይስ አይወጣም የሚለውን ከዚህ በፊት ተማምረናል እኛ በእርግጥ። ነገር ግን ብዙዎች ላያውቁ ስለሚችሉ ወደ ካህናት አባቶች ጠጋ ብለው ሱባኤ ሊይዝ ነው አባቴ ሆይ ምከሩኝ ብሎ አባቶች ካህናትን ማማከር ያስፈልጋል። ስትጾሙ ስትጸልዩ እንደ ግብዞች አትሁኑ ተብሎ በማቴዎስ ወንጌል ምዕራፍ 6 ቁጥር 5 ላይ እንደተቀመጠው እንደ ግብዞች ለመታየት ሳይሆን ለታይታ ሳይሆን እከሌ እኮ ጾመኛ ነው፣ እከሌ እኮ ሱባኤ ገብቷል፣ እከሌ እኮ እየተባለ ለውዳሴ ከንቱ ሳይሆን ትክክለኛ ከእግዚአብሔር ጋር ለመነጋገር ምክረ ካህን ያስፈልገናል። የአባቶቻችንን ምክር ማግኘት ያስፈልጋል ማለት ነው። ይህ ከሱባኤ በፊት የምናደርገው ነው። እንደዚሁም ደግሞ የሚፈለገውን ነገር ሁሉ ማሟላት ያስፈልጋል። የምንበላውን ነገር የምንበላው እንደሌላው ጊዜ የጣመ የላመ ሳይሆን በሶ በጥብጠን እንደዚሁም ደግሞ አንድ እፍኝ ባቄላ በቀን አንድ ጊዜ እየተመገብን ሱባኤ መያዝ ያስፈልጋል ማለት ነው። አንድ ሰው ሱባኤ ሲይዝ ወደ ገዳም ሄዶ ሱባኤ ሲይዝ፣ እንደዚሁም ደግሞ ቤተክርስቲያን ሄዶ ሱባኤ ሲይዝ፣ ከሰዎች ተለይቶ ሱባኤ ሲይዝ እህል ውቂያ ሳይሆን የሄደው ከእግዚአብሔር ጋር ለመነጋገር ነውና ሰውነቱን እየበደለ ስጋውን ፈቃደ ስጋውን ለፈቃደ ነፍስ እያስገዛ ከእግዚአብሔር ጋር ለመኖር የሚያስፈልገውን አስቀድሞ ማሟላት ያስፈልግበታል። የጸሎት መጽሐፍታትን አስቀድሞ በሰባቱም የጸሎት ሰዓታት የሚጸልየውን ጸሎት አስቀድሞ ማወቅ ያስፈልጋል ማለት ነው። ስለዚህ ሰባቱ የጸሎት ሰዓታት የትኞቹ ናቸው የሚለውን ደግሞ ከዚህ በፊት ተማምረናል። ሌላው ደግሞ ሱባኤ ከመያዛችን በፊት አስቀድመን አቅማችንን ማወቅ ያስፈልጋል። ይህ ከባድ ነገር ነው። ያለ አቅም ብንጀምረው አንፈጽመውም። ጾመን ጾመን ሲያቅተን እግዚአብሔር እናማርራለን። ይህ ተገቢ አይደለም። አስቀድመን አቅማችንን ማወቅ ያስፈልጋል። አንድ ሰው ከቻለ ሰባቱንም ቀን፣ ከቻለ ከዛም በላይ 14ቱንም ቀን ሱባኤ በዝግ ሱባኤ ከእግዚአብሔር ጋር ብቻ እየተነጋገረ የሚያስፈልገውን ነገር እያደረገ በቀን አንድ ጊዜ እየተመገበ፣ የሚመገበው ቅድም እንደተነጋገርነው የላመ የጣበ ሳይሆን ባቄላ እየቆረጠመ አንድ ፍኝ ባቄላ እንደዚሁም ደግሞ በሶ እየበጠበጠ በቀን አንድ ጊዜ እየተመገበ 14ቱንም ቀን ጾመ ፍልሰታን መጾም የቻለ ሰው መጾም፣ መጸለይ፣ ሱባኤ መያዝ ካልቻለ ደግሞ ሰባቱን ቀን መያዝ፣ ሰባቱም ቀን ደግሞ ካልሆነለት አንድ ሰው ሶስቱን ቀን ከሰው ተለይቶ ከእግዚአብሔር ጋር ከእናታችን ከቅድስት ድንግል ማርያም ጋር ብቻ ለመነጋገር ወስኖ በቀን አንዴ ብቻ እየተመገበ ሌሊት በሰዓታቱ ቀን ደግሞ በቅዳሴው እየተሳተፈ ከእመቤታችን ቅድስት ድንግል ማርያም ጋር ብቻ እየተነጋገረ በቀን አንድ ጊዜ ብቻ እየተመገበ ማድረስ ይኖርበታል ማለት ነው። ከቻለ 3 ቀን፣ ከዛም በላይ ከቻለ 7 ቀን፣ ከዛም በላይ ከቻለ 14ቱንም ቀን፣ እግዚአብሔር ፈቅዶለት ደግሞ ከዛም በላይ ቻለ 40 ቀን እንደዛ ሱባኤ መያዝ ይችላል ማለት ነው። ስለዚህ አቅምን ማወቅ፣ ከሱባኤ በፊት እኔ አቅሜ ምን ያህል ነው የሚለውን ማወቅ ያስፈልጋል ማለት ነው። አንዳንድ ሰው ካለ አቅሙ 7 ቀን ሱባኤ ይዛለሁ፣ 14 ቀን ሱባኤ ይዛለሁ ብሎ ይገባና ነገር ግን በልዩ ልዩ ምክንያት ሰይጣን ዲያብሎስ ፈተናው ብዙ ነውና አቅሙን ካለማወቅ የተነሳ አንድ ቀን፣ 2 ቀን፣ 3 ቀን ሱባኤ በትክክሉ ሳይጾም ሳይጸልይ ሳይሰግድ ጸሎቱን ሳያደርስ አቋርጦ የሚወጣ ብዙ ሰው አለ። ይህ አቅምን ካለማወቅ የተነሳ ነው። አቅማችንን ካወቅን ደግሞ የሰይጣን ዲያብሎስ ፈተና እንደዛው ብዙ እንደሆነ አውቀን የሰይጣን ዲያብሎስን ፈተና ተቋቁመን ላሰብነው ዓላማ ቆመን ያሰብናትን ሱባኤ 7 ሱባኤ ይዛለሁ ብለን ከሆነ፣ አንድ ሱባኤ ይዛለሁ ብለን 7 ቀን ከሆነ ሰባቷንም ቀን ከእግዚአብሔር ጋር ለመነጋገር ወስነን የሚያስፈልጉን ነገሮች ቅድሚያ አሟልተን አቅማችንን አውቀን ሱባኤውን መያዝ ያስፈልጋል ማለት ነው። ይህንን ካደረግን ደግሞ እንደዚሁ ከሱባኤ በፊት ማሟላት የሚጠበቅብን ነገር ቦታ መምረጥ ያስፈልጋል። ለፈተና የማያጋልጥ ቦታ ሊሆን ያስፈልጋል። ከቻልን በገዳም ሄደን እንደ ገዳሙ ስርዓት አንድ ሰው ሱባኤ ሲይዝ ገዳሙ ከገዳም ገዳም የራሱ የሆነ ስርዓት ሊኖር ይችላል። በቀን አንድ እፍኝ ባቄላ ብቻ የሚበላበት ሊኖር ይችላል። እንደዚሁም ደግሞ በሶም የተጨመረበት ሊኖር ይችላል። በገዳም የምንሄድ ሰዎች ገዳም ውስጥ የገዳሙን የሱባኤ አያያዝ ስርዓት ተከትለን ቦታችንን እዛ አድርገን ሱባኤ መያዝ ይጠበቅብናል። በዚህ በጾመ ፍልሰታ ውስጥ ገዳም የምንገባ ሰዎች ብዙ ነንና በገዳም ልንገባ ሱባኤ ልንይዝ ያስፈልጋል። ሱባኤ ስንይዝ ደግሞ በገዳሙ ሕግ ልንሄድ፣ በገዳሙ ስርዓት ልንሄድ ያስፈልጋል። ስለዚህ ወደ ገዳም የምንሄድ ሰዎች ዝም ብለን በራሳችን ሳይሆን የገዳሙን ስርዓት ጠጋ ብለን አባቶቻችንን ካህናትን መጠየቅ ያስፈልጋል። ካህናት በደንብ ያስረዱናል። በገዳሙ ስርዓት ተመርተን ሱባኤ ይዘን ለጥያቄያችን ሁሉ መልስ አግኝተን ነው የምንመለሰው ማለት ነው። ሱባኤ አያያዛችንን አስተካክለን በእውነት ከልባችን ሰይጣን የሚፈትንን ፈተና ተቋቁመን ከእግዚአብሔር ጋር ለመነጋገር አቅደን ከሄድን ማንም ሊመልሰን አይችልም ማለት ነው። ጸሎታችንን እያደረስን ከኛ የሚጠበቀውን ነገር ሁሉ እያደረግን ሱባኤያችንን ጨርሰን ለጥያቄያችን ሁሉ መልስ አግኝተን እንመለሳለን ማለት ነው። በተለይ በዚህ በጾመ ፍልሰታ ወቅት ላይ የዓመቱ የመጨረሻ ጾም እንደመሆኑ 2014ን በሰላም አሳልፈኛልና 2014ን በሰላም አስገባኝ። በ2014 ደግሞ እኔ የምፈልገውን ሳይሆን አንተ የሚያስፈልገኝን ሁሉ ታውቃለህና የሚያስፈልገኝን ስጠኝ። እቅድ ያቀድነው ነገር ከሆነ፣ ትዳር ለመመስረት ከሆነ፣ ስልጣነ ክህነትን ለማምጣት ከሆነ፣ እንደዚሁም ምንኩስናን ለመቀበል ከሆነ እነዚህ ነገሮች አንተ ፍቀድልኝ እያልን ሱባኤ ልንይዝ ያስፈልጋል ማለት ነው። ስለዚህ አንድ ሰው ከሱባኤ ከመግባቱ በፊት እነዚህን ቅድመ ሁኔታዎች ማዘጋጀት ይኖርበታል ማለት ነው። ቦታ መምረጥ ይኖርበታል ማለት ነው። በቤታችንም ከሆነ የምንይዘው ከሰው ልንለይ ያስፈልጋል። በቤታችን ሱባኤ የምንይዝ ከሆነ፣ ዝግ ሱባኤ ከሆነ የምንይዘው ቤታችንን ዘግተን የሚያስፈልገንን ነገር ሁሉ አስቀድመን አዘጋጅተን አስገብተን ቅዱሳን ስዕላትን በፊታችን አድርገን ሰዓታችንን እየጠበቅን ጸሎት እየጸለይን ስግደትን እየሰገድን የሚያስፈልጉንን ነገር ሁሉ ጸሎት እየጸለይን በቀን አንድ ጊዜ ብቻ እየተመገብን ሱባኤ ልንይዝ ያስፈልጋል ማለት ነው። በእናታችን ስዕል አድኖ ፊት ቁጭ ብለን በጾም በጸሎት በለቅሶ በእንባ የሚያስፈልገንን ሁሉ ልንጠይቅ ያስፈልጋል ማለት ነው። ዝግ ሱባኤ ይዞ ከእናታችን ከቅድስት ድንግል ማርያም ጋር ብቻ እየተነጋገረ ከጌታችን ጋር ብቻ እየተነጋገረ የሕይወቱ የጥያቄው ሁሉ መልስ ሳያገኝ ለጥያቄው ሁሉ መልስ ሳያገኝ የወጣ አንድም ሰው የለም። ነገር ግን ብዙዎቻችን እንጀምራለን አንጨርሰውም። ሱባኤ ሲባል በዝግ አድርገን የምንጸልየው፣ የምንጾመው፣ የምንሰግደው ከእግዚአብሔር ጋር የምንነጋገረው ብቻ ነው ማለት ነው። ቅድም ሱባኤ ማለት ምን ማለት ነው የሚለውን ከላይ መጀመሪያ ላይ ቅድም እንደተማማር ነው ማለት ነው። ጊዜና ቦታ አንድ ሰዓታትን ወስነን ለተወሰነ ጊዜ ለብቻ ተለይተን መቆየት ማለት ነው ሱባኤ። ስለዚህ እንደዛ ማድረግ ይኖርብናል። ያንን ከማድረጋችን በፊት ደግሞ የምንጾም የምንጸልይበትን የምንሰግድበትን ቦታ መምረጥ ያስፈልጋል ማለት ነው። ለፈተና የማያጋልጥ ቦታ መሆን አለበት። ሌላው ደግሞ በዚህ በሱባኤ ወቅት ላይ ምን አይነት ስርዓቶችን መጠበቅ ይኖርብናል የሚለውን ስንመለከት አንደበታችንን መጠበቅ ይኖርብናል። አንደበት እሳት ነው። ከአንድ ምላስ መርገምና ምርቃት ይወጣሉ እንደተባለ ሁሉ ከአፋችን የሚወጣውን ነገር መጠንቀቅ ያስፈልጋል። ለምሳሌ በዝግ ሱባኤ ያልገባን ሰዎች፣ ሌሊት በሰዓታቱ ቀን በቅዳሴው የምንቆም ሰዎች፣ 16ቱንም ቀን በቤተክርስቲያን እየሄድን የምናስቀድስ ሌሊት ሰዓታት የምንቆም ሰዎች፣ ከዚያ ደግሞ ከቅዳሴ መልስ ተመልሰን ከአፋችን መልካም ነገር የማይወጣ ከሆነ፣ ከአፋችን የማይሆን ነገር የሚወጣ ከሆነ ሱባኤያችንን እናበላሻለን ማለት ነው። ስለዚህ አንደበታችን ሊጠበቅ ያስፈልጋል። ለአፌ ጠባቂ አኑር እንዳለው መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 140 ቁጥር 3 ላይ ለአፌ ጠባቂ አኑር ብሎ እንደተናገረው ለአፋችን ጠባቂ መላእክትን እሱ ይዘዝልን። ከአፋችን መልካም ነገር እንጂ ክፉ ነገር እንዳይወጣ እሱ በምሕረቱ በቸርነቱ ይርዳን። ስለዚህ የመጀመሪያው በሱባኤ ወቅት አንደበታችንን መጠበቅ ይኖርብናል። እንደዚሁም ደግሞ አብዝተን መጸለይ ከኛ ይጠበቃል። በፊት ከምንጸለየው ጸሎት፣ በፊት ከምናደርገው ስግደት፣ በፊት ከምንጾመው ጾም በይበልጥ ማድረግ ይኖርብናል። በይበልጥ መጸለይ፣ በይበልጥ እንደዚሁ መስገድ፣ በይበልጥ ደግሞ መጸለይ ከኛ ያስፈልጋል ማለት ነው። እንደዚሁም ደግሞ በመጠኑ መመገብ ያስፈልጋል። በሱባኤ ወቅት አብዝተን ከመመገብ መቆጠብ ይኖርብናል። ጉልበቶቼ በጾም ደከሙ እንዳለ ልበ አምላክ ቅዱስ ዳዊት በመዝሙር 100 ቁጥር 108 ላይ ጉልበቶቼ በጾም ደከሙ እንዳለ ጉልበታችንን፣ ሰውነታችንን፣ ስጋችንን ማድከም ከኛ ይጠበቃል ማለት ነው። በዚህ ጊዜ ታዲያ ሱባኤ ስንይዝ የሰይጣን ፈተና አንዱ እኛ ጸሎት በምናደርስበት ሰዓት ላይ ምግብ በአይምሯችን ይመጣል። የተለያዩ ሐሳቦች በአይምሯችን ይመጣሉ። ዝኔት ወይም ደግሞ ህልመ ሌሊት ሊያጋጥመን ይችላል። እነዚህን ነገሮች ሁሉ ተቋቁመን አብዝተን ካለመመገብ፣ አንድም ይህ ዝኔት የምንለው ህልመ ሌሊት የምንለው ነገር አብዝተን ከመመገባችን የተነሳ ነው የሚመጣውና ሰውነታችን ከደከመ በጾም በጸሎት ሰውነታችንን ካደከመን በዝንየት ወይም ደግሞ በዚህ በህልመ ሌሊት ሰይጣን ዲያብሎስ ሊፈትነን አይችልም። ስለዚህ በቀን አንድ ጊዜ አንድ እፍኝ ባቄላ እንደዚሁም በሶ እየተመገብን ሱባኤያችንን ልንይዝ ያስፈልጋል እንጂ እህል ውቂያ እንደሄደ ሰው ሆዳችን እስኪጠግብ ድረስ እየበላን የምንጸልየው ጸሎት ይህ ሱባኤ አይባልም። ወደ ገዳም ሄደን እንደዚሁም በዓታችንን ዘግተን ከእግዚአብሔር ጋር ለመነጋገር እንጂ እህል ለማውደም አይደለምና ከእግዚአብሔር ጋር ስንነጋገር ደግሞ ከእግዚአብሔር ጋር የምንነጋገርበት ዋናው ነገር ጾም፣ ጸሎት፣ ስግደት ነው። እነዚህ ነገሮች ለማብዛት ነውና የምንሄደው ምግቡን ከዛ ስንወጣ እንደርስበታለን። ስለዚህ በዚህ በሱባኤ ወቅታችን ላይ እነዚህን አብዝተን ከመመገብ መቆጠብ ይኖርብናል። እንደዚሁም ደግሞ በሱባኤ ወቅት አብዝተን መማር ይኖርብናል። ዝግ ሱባኤ ካልሆነ ደጋግመን ቃለ እግዚአብሔርን መማር፣ ማቅ ባንለብስ አመድ ባንነሰንስም ቢቻለን ገላን የሚያሳዩ ልብሶችን መልበስ ከኛ አይጠበቅም። ያለበለዚያ ግን ሱባኤው ከንቱ ነው ማለት ነው። በሱባኤያችን ምንም ምላሽ አናገኝም። ስለዚህ ሱባኤ የምንገባ ሰዎች አስቀድመን ሱባኤ እንዴት ነው የምንይዘው? ሱባኤ ማን ጀመረው? ሱባኤ ስንገባስ እንዴት ነው የምንገባው? ስንት አይነት ሱባኤ አለ የሚለውን ተመልክተናል ማለት ነው። ስለዚህ ብዙዎቻችን ሱባኤ ሲባል ዝም ተብሎ ብቻ ቅዳሴ ማስቀደስ የሚመስለው አለ። በጾመ ፍልሰታ ወቅት ላይ 16ቷን ቀን እየሄደ ቅዳሴ ያስቀደሰ ሁሉ ሱባኤ የገባ የሚመስለው አለ። ነገር ግን አንዳንድ ሰው በዝግ ሱባኤ ገብተን ከእግዚአብሔር ጋር ከእናታችን ከቅድስት ድንግል ማርያም በረከት ረድኤቷ እናገኝ ዘንድ ሐዋርያት 16 ቀን ትንሣኤሽን ሳናይ ብለው እንደ ጾሙ እንደ ጸለዩ በዝግ ሱባኤ እንደገቡ ሁሉ እኛም ደግሞ ዝግ ሱባኤ ገብተን ከእግዚአብሔር ጋር ብቻ እየተነጋገርን 16ቷንም ቀን ልንጾም ልንጸልይ ያስፈልጋል። ከቻልን 16ቱንም፣ ካልቻልን ደግሞ ሰባቱን፣ በጣም ደግሞ ካልቻልን አቅምን ማወቅ ብለናል ቅድም። እንደ አቅማችን ደግሞ ሶስቱን ቀን እንኳን በዝግ ሱባኤ ከእናታችን ጋር ተነጋግረን ሌላውን ደግሞ ሰዓታቱን እየቆምን ቅዳሴውን እያስቀደስን ከቤተ ክርስቲያን ሳንለይ ይህችን 16 ቀን 2014ን በሰላም አሳልፈናልና 2014ን ደግሞ በሰላም የሰላም ዘመን አድርግልን፣ መልካሙን ነገር ሁሉ አሳየን፣ የኢትዮጵያን ትንሣኤ አቅርብልን፣ የምንሰማውን ነገር ሁሉ አንተ አርቅልን እያልን ልንጾም ልንጸልይ ያስፈልጋል ማለት ነው። ስለዚህ 16ቷን ቀን በእንደዚህ ልናሳልፍ ያስፈልጋል። ዝግ ሱባኤ የምትይዙ ሰዎች እንደዛ ልትይዙ ያስፈልጋል። 16ቱንም ቀን ሰባቱን ቀን መያዝ ቢያቅተን ደግሞ ሶስቱን ቀን ከ16ቱ ሶስቱን ቀን በዝግ ሱባኤ ከእናታችን ጋር ልንነጋገር ያስፈልጋል። ከሰው ጋር ሳንነጋገር ከእናታችን ጋር ብቻ በቀን አንድ ጊዜ እየተመገበን ሱባኤ ልንይዝ ያስፈልጋል ማለት ነው። ስለዚህ ጾመ ፍልሰታን እንዴት እናሳልፍ ካልን እንደዚህ በእንደዚህ አይነት መልኩ ስለ ሱባኤ ምንነት አውቀን፣ ማን እንደጀመረው አውቀን፣ እንደዚሁም ደግሞ ምን መመገብ እንዳለብን፣ እንዴት አድርገን ሱባኤ መያዝ እንዳለብን አውቀን ሱባኤ ልንይዝ ያስፈልጋል ማለት ነው። ስለዚህ ስለ ሱባኤ ይህንን ያህል ከተነጋገርን ለዛሬ ይበቃናል። በቀጣይ ደግሞ በዚህ በሱባኤ ወቅት ደግሞ ሰዓታት እንቆማለን። ሰዓታት ምንድን ነው? ማህሌት ሰዓታት የሚባሉ ነገሮች አሉ በቤተክርስቲያናችን። ሌሊት ሌሊት ብዙ ጊዜ የሚቆሙ አባቶቻችን ካህናት የሚቆሙ፣ ነገር ግን ብዙዎቻችን የካህናት ብቻ አድርገን የዲያቆናት ብቻ አድርገን ፈርጀን ያስቀመጥን ሰዎች አለን። ሰዓታት የሚቆመው ለምንድን ነው? ማህሌት የሚቆመው ለምንድን ነው የሚለውን በቀጣይ ደግሞ እንደዚሁ እንማማራለን። አሁን ለዛሬ ፍልሰታ፣ ጾመ ፍልሰታ ሱባኤ ነውና ሱባኤ እንዴት እንያዝ፣ ምን አይነት ጸሎት እናድርስ፣ እንዴት እንስገድ የሚለውን ከተመለከትን ይበቃናል ማለት ነው። ስለዚህ ስለ ሱባኤ ይህንን ያህል ከተማማርን፣ ይህንን ያህል ካወቃችሁ ላላወቁ እህት ወንድሞቻችሁ ማሳወቅ ደግሞ መንፈሳዊ ግዴታችሁ ነው። መንፈሳዊ ግዴታችሁ ነው። ከዚህ በፊትም እንደምንነጋገረው እንደምንለው ማለት ነው። ምክንያቱም ያወቅነውን የተማርነውን ሁሉ አሳውቀን ቢሆን ኖሮ ማንም ከተዋህዶ ጉያ ወጥቶ ወደ መናፍቃን አዳራሽ ባልተገኘ ነበረ። ነገር ግን እኛ የተማርነውን ስለማናሳውቅ፣ እኛ ያወቅነውን ስለማናሳውቅ ብቻ ብዙዎች እየተነጠቁ ወደማይሆን መንገድ እየሄዱ ነው። ዘመናችን ከፍቷል። የተዋህዶ ቤተሰቦች፣ ዘመናችን ያስፈራል። ከዚህ ነገር የምንጠበቀው ደግሞ ቃለ እግዚአብሔርን ስንማር ስናውቅ ነው። ያወቅነውን ስናሳውቅ ነው። ይህንን የማናደርግ ከሆነ ነገ ብዙዎች ከተዋህዶ ጉያ ወጥተው እኛ ብቻ መቅረታችንም አይቀር ነው። እህት ወንድሞቻችን፣ ጓደኞቻችን፣ ዘመዶቻችን ሁሉ ባገኘነው አጋጣሚ ሁሉ ስለ ሱባኤ ምንነት፣ ስለ ተዋህዶ ምንነት፣ ተዋህዶ የምታስተምራቸውን ትምህርቶች ሁሉ ከኛ ማስተማር ይጠበቃል። ያወቅናትን ሁሉ ማሳወቅ ከኛ ይጠበቃል ማለት ነው። ስለዚህ የተማራችሁትን ማስተማር መንፈሳዊ ግዴታችሁ ነውና ይህንን የተማራችሁ ሰዎች ላልተማሩት share ማድረግ ከእናንተ ይጠበቃል። እንደዚሁም በቃልም ማስተማር ይጠበቃል። ምናልባት ዛሬ ገና ደግሞ ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ዛሬ እንደ አጋጣሚ ቪዲዮ ደርሷችሁ ሊሆን ይችላል። ከዚህ በፊት የተለቀቀውም ከዚህ በኋላም የሚለቀቀው መንፈሳዊ አስተምሮች እንዲደርሷችሁ ደግሞ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ይህንን ካደረጋችሁ ዕለት ዕለት የሚለቀቁ መንፈሳዊ ትምህርቶች ይደርሷችኋል። ካላደረጋችሁ ደግሞ እንደ አጋጣሚ ዛሬ ይህንን ሰምታችኋል፣ ነገ ተነገ ወዲያ የምንማማራቸው መንፈሳዊ ትምህርቶች ደግሞ ላይደርሷችሁ ይችላሉ ማለት ነው። ስለዚህ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ይህንን ስታደርጉ አንድም ይህንን መንፈሳዊ ቻናል ታሳድጋላችሁ። በቀላሉ የተዋህዶ ቤተሰቦች ጋር በቀላሉ የተዋህዶ ትምህርት እንዲዳረስ የበኩላችሁን ታደርጋላችሁ። አንድም ደግሞ ራሳችሁ የእግዚአብሔርን ቃል ቤታችሁ ቁጭ ብላችሁ እየሰማችሁ ትማሩበታላችሁ፣ ቤተሰቦቻችሁንም ታስተምራላችሁ ማለት ነው። ስለዚህ subscribe አድርጋችሁ የደወል ምልክቱን መጫን ከእናንተ ይጠበቃል ማለት ነው። ስለዚህ ለዛሬ በጾመ ፍልሰታ ወቅት ሱባኤ እንዴት እንያዝ፣ አመጋገባችን እንዴት ይሁን የሚለውን፣ ሱባኤን ማን ጀመረው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ተማምረናል። በቀጣይ እንደዚሁ ደግሞ ቅድም የጠቀስነውን ርዕስ ይዘን እንማማራለን ማለት ነው። ስለዚህ ለዛሬ ይህንን ያህል ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ጾሙን የበረከት ጾም ያድርግልን። ከእናታችን ከቅድስት ድንግል ማርያም በረከት ረድኤትን የምናገኝበት ያድርግልን። ትንሣኤሽን ሳናይ ብለው ሐዋርያት እንደ ጸለዩ እንደ ጾሙ ሁሉ እኛም ደግሞ በረከት ረድኤትን እናገኝ ዘንድ የኢትዮጵያን ትንሣኤ ያሳየን ዘንድ ጾመን ጸለየን የኢትዮጵያን ትንሣኤ ያሳየን ዘንድ የእርሱ የመድኃኒታችን ኢየሱስ ክርስቶስ መልካምና በጎ ፍቃዱ ይሁንልን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።